ደግሞ ጥቂት ጊዜ ከኔ ጋር የእግዚአብሔርን ቃል አብረን እንካፈላለን። ከጠዋቱ ጀምሮ እግዚአብሔር በተለያየ መንገድ እየተናገረን ነበረ። አሁንም ደግሞ እግዚአብሔር ይናገረናል። ሳምንት የነበራችሁ እስቲ ምልክት አሳዩኝ። ግማሽ ጉባኤው አልነበረም። ጌታ ይባርካችሁ። ሳምንት በነበረው ላይ በጣም ብዙ ወደ ኋላ ሄጄ መናገር አልችልም። ሰዓት ለመጠቀም ያህል ግን ትንሽ ነገር ቆላስይስ መልእክት ላይ ያለውን ሀሳብ እያየን ያለ ነው። ሳምንት ከምዕራፍ 1 ከቁጥር 1 እስከ 14 ያለውን ክፍል ነው ለማየት የሞከርነው። በዛ ክፍል ላይ የመጀመሪያ ሁለቱ ቁጥሮች 1 እና 2 ሰላምታ ነው የሚያቀርበው ሐዋርያ ጳውሎስ ለቆላስይስ ቤተክርስቲያን። ከዛ ቀጥሎ እስከ 3 እስከ 14 ያለው ላይ ለቆላስይስ ቤተክርስቲያን ሐዋርያ ጳውሎስ የሚጸልየውን ጸሎት ነው የሚናገረው። ጸሎቱን በሁለት ከፍለን ነው ለማየት የሞከርነው። ከ3 እስከ 8 በቤተክርስቲያኒቱ ውስጥ እግዚአብሔር የሚጠብቀው ነገር ስላልታጣ ሐዋርያ ጳውሎስ ስለ እነሱ እግዚአብሔርን ያመሰግናል። የምስጋና ጸሎት ነው የሚያቀርበው። ሶስት ነገሮችን ጠቅሶ እምነት፣ ፍቅርና ተስፋ በእናንተ መካከል ስላልታጣ ብሎ እግዚአብሔርን ያመሰግናል። ከቁጥር 8 እስከ 14 ያለው ደግሞ ቤተ ክርስቲያኒቱ ነገ ላይ ሆኖ ማየት ለሚፈልገው ነገር ሐዋርያ ጳውሎስ እንደዚህ ሆናችሁ ማየት ነው የሚፈልገው ብሎ ያንን እንዲሆኑ እግዚአብሔር እንዲረዳቸው በእግዚአብሔር ፊት ጥብቅ ጸሎት እንደሚጸልይ ይናገራል። በተለይም ሶስት ነገሮችን ያነሳል። የፈቃዱ እውቀት እንዲኖራችሁ፣ መንፈሳዊ ጥበብ እንዲኖራችሁ፣ መረዳት እንዲኖራችሁ በዚህ በጣም እተጋለሁ ብሎ ይላል። ያንን የሚያነሳበት ምክንያት ወይም ይሄ ነገር እንዲኖራችሁ የሚፈልግበት ምክንያት ብሎ ደግሞ ይዘረዝራል። ያም እግዚአብሔርን ደስ እንድታሰኙ ነው ይላል መጀመሪያ። ሁለተኛ የማይቋረጥ ፍሬ ለእግዚአብሔር እንድታቀርቡ ነው ይላል። ሶስተኛው በፈቃዱ እውቀት እንድታድጉ ነው፣ እግዚአብሔርን በማወቅ እንድታድጉ ነው ብላል። አራተኛ በእምነታችሁ ጸንታችሁ እንድትቆሙ ነው፣ እንዳትናወጡ ነው። አምስተኛ የሚያነሳው ለእግዚአብሔር የተረፈረፈ ምስጋና እያቀረባችሁ እንድትኖሩ ነው ብሎ ይልና ለምን እንደምናመሰግን ወይም ደግሞ የቆላስይስ ቤተክርስቲያን እግዚአብሔርን በዛ ልክ ማመስገን የሚገባው ለምን እንደሆነ ደግሞ ዝርዝር ነገር ያስቀምጣል። እዛ የሚያነሳው በልጁ መንግስት ላይ ተካፋዮች እንድንሆን ስላበቃን እግዚአብሔርን ሳታቋርጡ አመስግኑት ብሎ ይላል። ከጨለማው ኃይል ስላዳናችሁ፣ ስለታደጋችሁ፣ ከዘላለም ሞት ወደ ዘላለም ሕይወት ስላሻገራችሁ ይልና የመጨረሻ ስለተቤዠን፣ በዋጋ ስለገዛን፣ በደሙ ስላነጻን ይሄ ሁል ጊዜ ጌታን እያመሰገናችሁ እንድትኖሩ የሚያበቃ ነገር ነው ብሎ ያነሳል። ዛሬ የምናየው ከቁጥር 15 እስከ ቁጥር 23 ያለውን ክፍል ሰዓት በፈቀደ መልኩ ለማየት እንሞክራለን። ክፍሉን ከፍታችሁት ከሆነ፣ ሁላችሁም የሚቻላችሁ ከሆነ ለቃሉ ክብር ቆመን እንድናነብ ጠይቃችኋለሁ። ክፍሉን አብረን እናነባለን። ከቁጥር 15 እስከ 23 ድረስ ያለውን ክፍል እንደዚህ ይላል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና። ከፍጥረት ሁሉ በፊት በኩር ነው። ሁሉም በእርሱ ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተገጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድርም ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እናንተም ነውር ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁና ክፉ ስራችሁም በማድረግ በሐሳባችሁ ጠላቶች የነበራችሁን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንሁ ይላል። እንጸልያለን። እግዚአብሔር አባታችን ሆይ፣ ስለዚህ ጊዜና ስለዚህ ሰዓት በፊትህ በእንዲህ አይነት መንገድ እንድንሆን ስለፈቀድክ እግዚአብሔር ሆይ ስምህ ይባረክ።
ደግሞም በመካከላችን እገኛለሁ ብለህ እንዳልክ መገኘት ስለሆነ እግዚአብሔር ሆይ መንፈስህ በመካከላችን እየሰራ ስላለ ህልውና ስለተሰማን በኢየሱስ ስም ስምህ ይባረክ። አሁን ደግሞ በዚህ ቃል በኩል እግዚአብሔር ሆይ የሚጠቅመንን ነገር ልንረዳ በምንችልበት መንገድ እግዚአብሔር ሆይ እንድትናገረን፣ እንድትመክረን፣ እንድታስታጥቀን፣ ይህ ቃል ለበረከት ለመታነጽ በሚሆን መንገድ እግዚአብሔር ሆይ ለልባችን እንዲነገር፣ ቃልህ በስልጣን እንዲመጣ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እጸልያለሁ። ይህን የማይወዱ የቃልህ ተግዳሮቶች ቢኖሩ በስምህ ስልጣን የተከለከሉ ይሁኑ። እኔና ይህ ሕዝብ ለዚህ ለምንሰማው ቃል ተገቢ ምላሽ እንድንሰጥ እግዚአብሔር ሆይ ልባችንን እንድትረዳ፣ እግዚአብሔር መስማት የምንችልበት ጆሮ እንድትሰጠን በጌታ በኢየሱስ ስም ጸልያለሁ። እኔም ይህንን ቃል እንደተገባ እንድናገር እንድትረዳኝ በክርስቶስ ኢየሱስ ስም እንለምናለን። ክብር ሁሉ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም። እንግዲህ እንደሰማችሁት ይሄ ክፍል የሚናገረው ስለ ክርስቶስ ማንነት ነው። የክርስቶስን ማንነት ሐዋርያ ጳውሎስ በጣም ጠለቅ ባለ መልኩ ነው የሚነግረን። ይሄ የቆላስያስ አሁን ያነበብኩላችሁ ክፍል በተለይ ከ15 እስከ 19 ያለው ክፍል የመጽሐፍ ቅዱሳችንን አዲስ ኪዳንን ርዕስ አውጡ ቢባል፣ አዲስ ኪዳንን በጠቅላላ ላሉ መጽሐፍቶች ርዕስ አውጡ ቢባል ርዕስ ሊሆን የሚችል ክፍል ማለት ነው። Very important ክፍል ነው። ስለ ክርስቶስ ማንነት ነው የሚናገረው። ስለዚህ አዲስ ኪዳን በሙሉ የሚናገረው ወንጌልን ነው። ከማቴዎስ ጀምራችሁ ብታዩት የሚናገሩት በሙሉ ወንጌልን ነው። ይሄ ብቻ አይደለም። እኛ ዛሬ እዚህ ጋር የተገኘንበት ምክንያት የተገኘ ነው ቤተ ክርስቲያን ማለት ነው። ቤተ ክርስቲያን የተገኘችው በወንጌል ነው። የምትኖረውም ለወንጌል ነው። የትኛውንም ነገር ካነሳችሁ በዚህ ምድር ላይ ክርስትናን በጥቅሉ ስታዩ ክርስትና ወንጌል ነው። ሐዋርያቶች የሞቱበት፣ የተሰቀሉበት፣ የተሰቃዩበት፣ ሐዋርያ ጳውሎስ ብዙ መከራ ያየበት ምክንያት ምንድን ነው ካላችሁ ወንጌል ነው። እሱ የሚናገረው ማለት ነው። ለዚህ ወንጌል አገልጋይ ሊሆን ተለየው፣ ለዚህ ወንጌል መከራ አየው፣ ለዚህ ወንጌል በቃ ምለው ነገር በሙሉ ስታዩት ይሄ ነው። የነበረውን ነገር በሙሉ ትቶ የወጣበት ምክንያት ምንድን ነው ካላችሁ ሐዋርያ ጳውሎስ ወንጌል ነው። ከዚህ ውጪ ሌላ ነገር የለውም። እኛም እንደነገርኳችሁ የምንኖርበትም የመጣንበትም reason የተገኘንበትም መንገድ ወንጌል ነው። ስለዚህ ወንጌልን በጥቅሉ ጠቅለል ባለ መንገድ እንደ ርዕስ የሚናገረው ክፍል ይሄ ነው። ወንጌል ነው ብለን ስንል ምንድን ነው ወንጌል? ይሄንን ትርጉም መስጠት ተገቢ ይመስለኛል። ምንድን ነው ወንጌል? የተገኘንበት በወንጌል ነው። የምንኖረው ለወንጌል ነው። የተገኘውም በዛ ነው ብለን ስንል ሰዎች ወይም ደግሞ ሐዋርያቶች በዚህ መጽሐፍ ቅዱስ ውስጥ ሕይወታቸው አስተማሪ እንዲሆንልን የተጠቀሱ ሰዎች ሁሉ በዛ መንገድ አለፉ ብለን ስንል ምንድን ነው? አንድ ክፍል ላንብብላችሁ፣ ወንጌልን በደንብ ግልጽ አድርጎ የሚገልጽልን ማለት ነው። ሮሜ ምዕራፍ 1፣ ሮሜ ምዕራፍ 1 እንደዚህ ነው የሚለው፦ ሐዋርያ ልሆን የተጠራው የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስናው መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌልን በአጭር ቋንቋ define ሲያደርግልን ጳውሎስ ይሄ ነገር አለ ከመጀመሪያ ጀምሮ በነቢያቱ በቅዱሳኑ አፍ ተስፋ ለተሰጠበት ወንጌል የተለየው ሐዋርያው ይላል ራሱን። ለዚህ አስቀድሞ በነቢያትና በቅዱሳን መጽሐፍት ላይ ከእግዚአብሔር ስለተሰጠው ተስፋ ወንጌል የተለየ ይህም ወንጌል ብሎ ይለናል። ይህም ወንጌል በመጨረሻ ጊዜ የእግዚአብሔር ልጅ ሆኖ የተገለጠ ከሙታንም የተነሳ ለልጁ ነው፣ ስለ ክርስቶስ ነው። ስለዚህ ወንጌል ምንድን ነው? ስለ ክርስቶስ ነው በሉ እስቲ። ወንጌል ስለ ክርስቶስ ነው። ከዚህ ውጪ ሌላ ነገር የለም። አንዳንድ ጊዜ ቤተ ክርስቲያን የምትኖረው ለወንጌል ነው ብለን ብንል በግሏ ቤተ ክርስቲያንን ጠጋ ብለን በምናይበት ጊዜ ቤተ ክርስቲያን ውስጥ እጅግ በርካታ የሆኑ ስርዓቶች አሉ የምናካሄዳቸው ማለት ነው። በጣም ብዙ ነገሮች አሉ። እና purpose ኣቸው የእነዚህ ስርዓቶች ጥቅልል ውጤቱ ይህን ወንጌል ለመደገፍ ነው። ይህን ወንጌል ከፍ ለማድረግ ነው፣ ለማሳየት ነው።
Reality ው ማለት ነው። መጽሐፍ ቅዱሳዊ እውነታው ኢየሱስ ክርስቶስ ቤተክርስቲያንን ሲመሰርት የተሰጣት ተልእኮ ይሄ ነው። ይሄንን ሊደግፍ የሚችል ማንኛውንም ስርዓት ቤተክርስቲያን ውስጥ ቤተክርስቲያን develop ብታደርግ መጽሐፍ ቅዱሳዊ ነው። ነገር ግን አንዳንድ ጊዜ ሰዎችን just ልክ በጣም ወዳጆች ከሆኑ ሰዎች ጋር ስታወሩ እኔ አንዳንድ የሚገጥመኝ ነገር አለ። ልክ እያወራን እያወራን የሆነ ታሪክ ሊያወራችሁ ይጀምርና አንድ ሰው ታሪኩ እየተቀባበለ እየተቀባበለ የሆነ ጥግ ይሄድና መጨረሻ ለምን ነበር ይሄን ነገር ያነሳሁት? ገጥሟችኋል እንደዚህ የሚል ሰው? ይሄን ነገር ለምን ነበር የጀመረበት ነገር ጋር ማገናኘት ይጠፋበታል። ከዛ ሊነግረን ያሰበው ሌላ ነገር ነው። የሆነ ነገር ይገባና የሆነ ጥግ ሄዶ ለምን እንዳነሳ ልክ እኔ ዛሬ ቤተክርስቲያን እንደዛ የሆነች ነው የሚመስለኝ። እነዚህ ስርዓቶቻችን ቤተክርስቲያን ውስጥ የምናስኬዳቸው ነገሮች በሙሉ ለወንጌል ነው ድምር ውጤቱ ማለት ነው። ስለ ልጁ ነው የሚያወራው ሰው ማውራት ያለበት ስለ ልጁ ነው። መነጋገር መጨቃጨቅ አስፈላጊ ከሆነ ስለ ልጁ ነው። ልናሳየው የሚገባን ልጁ ነው። ልናወራ የሚገባ ይሄ ነው እግዚአብሔር ወንጌል ብሎ ያለን ማለት ነው። ስለዚህ ሌሎች ስርዓቶች ይዘው ከዚህ ቤተክርስቲያን የምትኖረው እነዛን ስርዓቶችን ለማስጠበቅ ከሆነ፣ ቤተክርስቲያን የምትኖረው እነዚህ የምናረጋቸው every Sunday የተገናኘን የምናረጋቸው ነገሮችን ለማድረግ ከሆነ፣ ከወንጌል ጋር ማገናኘት ካልቻልን ጠፍተናል ማለት ነው። ይሄ መጽሐፍ ቅዱሳዊ ሀሳብ አይደለም። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ላይ ሀሳባችንም አይናችንም ልባችንም ዞር እንዳይል እንዴት ወጥሮ እንደያዘ ታያላችሁ ክፍሉን ስታነቡ። ልክ መጽሐፍ ቅዱስ አተረጓጎም ዘዴ ከምንማረው ነገር አንዱ መጽሐፍ ቅዱስን በምናነብበት ጊዜ የተደጋገመ ቃል ካለ የዛ ክፍል ዋና መልእክት ነው። ስለዚህ ሲተረጎም እሱ ላይ ትኩረት ማድረግን ይፈልጋል። አሁን ባነበብኳችሁ ክፍል ላይ አይታችሁት ከሆነ እንዲህም እንዲህም እንዳንዞር በደንብ ሊይዘን ሐዋርያ ጳውሎስ የተጠቀመ መንገድ እኔ ሳነብ እናንተ ቁጠሩት። እርሱና በእርሱ፣ እሱና በእርሱ ነው ብሎ ጠቅላላ ነገሩ ይሄ ክፍል ሳነብላችሁ ከ15 እስከ 19 ያለው ክፍል ላይ ብታዩ መሀል ላይ አንድ ሁለት ቃል እየዘለለ እርሱ በእርሱ ነው የሚለው። በድጋሚ ላንብብላችሁ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩት ዙፋናቱም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥሯል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተገጥሟል። እርሱም የአካሉ የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ስንት እርሱ እንዳለ አያችሁ አይደለ? እርሱ በእርሱ፣ እርሱ በእርሱ ነው የሚለው። በቃ ጠቅላላው ነገር አይናችንም ሀሳባችንም ልባችንም ክርስቶስ ላይ እንድናደርግ ነው ዓላማው። እሱ ማን ነው የሚል ነው ትልቁ የሐዋርያ ጳውሎስ እዚህ ክፍል ሊነግረን የፈለገው ማለት ነው። ስለዚህ የክርስቶስን ማንነት እንድንረዳ ነው የሐዋርያ ጳውሎስ ጎል። አንድ ጥያቄ ልጠይቃችሁ። ለምንድን ነው ያስፈለገው? ማለት በተለየ መንገድ የክርስቶስን ማንነት እንድንረዳ ያስፈለገበት ምክንያት ምንድን ነው? ማለት እስካሁን የምናውቀው የተረዳነው ስለ ክርስቶስ የእግዚአብሔር ልጅ ነው፣ እሱ አምላክ ነው በሚል በጣም detail ሐዋርያ ጳውሎስ የሚነግረን ምክንያት ምንድን ነው ካላችሁ፣ የኢየሱስ ክርስቶስን ማንነት የተረዳንበት እውቀት ነው የእኛን መጨረሻ የሚወስነው። ኢየሱስ ክርስቶስን በትክክለኛው መረዳት ካልተረዳን ደህንነታችን ጥያቄ ላይ ነው ማለት ነው። ስለዚህ ኢየሱስን ብዙ ሰዎች ያውቁታል። ስለ ኢየሱስ ክርስቶስ ጋር ጌታን ከማያምን ወይም ከማንኛውም ፍጥረታዊ ሰው በምድር ላይ ካገኛችሁ ሰው ጋር ብታወሩ፣ ኢየሱስ እንዴት መልካም ሰው እንደሆነ ብታወሩ ሁሉም ሰዎች ይስማማሉ፣ መልካም ሰው እንደነበረ። አዎ መልካም ሰው ነው፣ አትጋጩም በዚህ ሀሳብ። ከዛ ስትቀጥሉ ድንቅ አስተማሪ ነው ብትሉ ኢየሱስ ክርስቶስን፣ ይህንን በጣም ታሪክ ያነበቡ ሰዎች ሁሉ ያውቃሉ። Just ታሪክ ማንበብ በቂ ነው። በጣም ድንቅ አስተማሪ ነበረ፣ በትምህርቱ አገር ምድር የሚገረም ሰው ነበረ። አይጣላችሁም ሰው በዚህ ሀሳብ። ኢየሱስ ክርስቶስ ነቢይ ነበረ ብትሉ ታሪክ ያነበበው ሰው ሁሉ ይህን ያምናል፣ አይጋጫችሁም። ነቢይ ነበረ የሚለውን። እሱ የእግዚአብሔር ልጅ ነው፣ አምላክ ነው ስትሉ ግን ይጋጭ፣ ልዩነት ይፈጠራል። እርሱ ራሱ እግዚአብሔር ነው ካላችሁ እንዴት የሚል ነገር ይመጣል። ከዛ ሰው ነበረ፣ እሱ ራሱ ሰው ነበረ፣ ከዛስ ሞተ ስትሉ አምላክ ሆኖ እንዴት ሌላ ነገር ይፈጠራል ማለት። ስለዚህ የኢየሱስ ክርስቶስን ማንነት በትክክለኛው ማንነት መረዳት። ለዚህ ነው ማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ሐዋርያቶቹን እኔን ሰዎች ማን፣ ዝም ብሎ ጥያቄ እንዳይመስላችሁ ይሄ ነገር፣ እኔን ሰዎች ማን ይላሉ ብሎ ጠየቃቸው። አንዳንዶቹ ከነቢያት አንዱ ነው፣ ነቢይ ነው፣ ኤልያስ ነው ይሉሃል ብሎ አለ። Target ኡ የነበረው እሱ በጣም እነሱ ስለነበሩ እናንተስ ብሎ ጠየቀ። እኔ ዝም ብዬ ባሳስብ አንደኛው ጴጥሮስ መገለጥ ተቀብሏል በዛ ሰዓት ከእግዚአብሔር፣ ደግሞ ፈጣን ነው ከባህሪው። እንደው ጴጥሮስ ትንሽ ዘግየት ብልና ሌሎቹ ቢያወሩ ምናልባትም እነዛ ሰዎች ያሉትን ነገር ሊሆን ይችላል የሚደግሙት። ነቢይ ነህ ለምን ቀጥሎም በመጨረሻም ስታዩ ኢየሱስ ክርስቶስን በትክክለኛ ማንነት አልተረዱትም። እስከ መጨረሻም ድረስ መንፈስ ቅዱስ እስከሚወርድበት ጊዜ ድረስ የሚሉት እስራኤልን ነፃ የሚያወጣ የተጠበቀው ንጉሥ እንደሆነ ነው የሚያውቁ። ስለዚህ አንተ ነቢይ ነህ፣ እስራኤልን ነፃ አውጪ ነህ ሊሉ እንደሚችሉ ገምታለሁ። ስላላወሩ ግን ነው ልንል አንችልም። ግን ጴጥሮስ ፈጠን ብሎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በዚህ ብሎ ነው ቤተክርስቲያን። ስለዚህ የክርስቶስን ማንነት መረዳት መጨረሻችንን ስለሚወስን በጥንቃቄ ልናውቀው ልናጠናው የሚገባ። ይሄን ስላችሁ እኛ አሁን ያለችን እች ጥቂቱ አእምሯችን ክርስቶስን በደንብ ገልጣ ልንረዳም ልናወራም እንችላለን እያልኳችሁ አይደለም። እኛ በጣም ውስን ነን፣ አእምሯችን በጣም ጥቂት ነው። ከሆነ ደረጃ በላይ መሄድ አይደለም። ነገር ግን at least እግዚአብሔር እንድናውቀው የፈቀደልን የገለጠው ትክክለኛውን ግልጥ ሆኖ ለሰው ልጅ እንዲታወቅ የእግዚአብሔር ግልጥ ፈቃድ የሆነውን የክርስቶስን ማንነት ማወቅ በጣም መሰረታዊ ነገር ነው። ሐዋርያ ጳውሎስ እዚህ ክፍል ላይ የሚያነሳቸው በጣም መሰረታዊ የሆኑ ነገሮች ስለ ክርስቶስ እንድናውቅ እሱ የማይታይ አምላክ ምሳሌ ነው ይላል። አንደኛው እሱ ከፍጥረት ሁሉ በኩር የመጀመሪያ ነው ይለናል። ሁሉ ነገር በእርሱ ነው የተፈጠረው፣ ደግሞም ለእርሱ ነው የተፈጠረው ብሎ ይለናል። ከሙታን መካከል የመጀመሪያ በኩር ነው ብሎ መጨረሻ የሚያነሳው አስታራቂ ነው እሱ ብሎ ይለናል። ትንሽ በዝርዝር እንያቸው። እሱ የማይታይ አምላክ ምሳሌ ነው ብሎ ይላል። ምን ማለት ነው? ሁላችሁም እንደምታውቁት God's attribute የምንለው የእግዚአብሔር ባህሪያት የምንላቸው ነገሮች አሉ። በጣም የምናውቃቸው ይሄ omnipotent፣ omniscience፣ omnipresent፣ በሁሉ ቦታ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል አምላክ ባህሪ ነው። ሁሉም እንደምናውቀው ማለት ነው። ስለዚህ ስለ አብ ስታነሱ በተለይ በብሉይ ኪዳን አስተምህሮች ላይ እግዚአብሔር የማይታይ አምላክ ነው የሚለው አንደኛው የእግዚአብሔር ባህሪ ነው። ለምሳሌ ሁሉን ይችላል ብለን እንዳልነው የማይሞት፣ የማይታይ የሚለው፣ ዘላለማዊ የሆነ የሚለው የእግዚአብሔር ከባህሪያቶቹ አንዱ። ስለዚህ እግዚአብሔር ከሚታወቅበት ባህሪው፣ አብ በተለይ ከሚታወቅበት ባህሪ አንዱ የማይታወቅ ወይም የማይታይ አምላክ የሚል ነው። አንድ ጊዜ አቴንስ ላይ ሐዋርያው ጳውሎስ እቺን አጋጣሚ ተጠቅሞ ስለ ክርስቶስ በደንብ የሰበከበትን ታስታውሳላችሁ። አማልክቶቹን የሚያመልኩበትን ቤት ሄዶ እየተመለከተ ሲዞር የማይታወቅ አምላክ የሚል ጽሑፍ አየ ይላል። ስለዚህ አብ የማይታይ ነው የሚል በሁሉ common የሚታወቅ ነገር ስለነበረ ይሄ የማይታወቅ ብላችሁ የጻፋችሁት ማን እንደሆነ ልንገራችሁ ብሎ በዛ መግቢያ እንደተጠቀመ መጽሐፍ ቅዱስ ውስጥ ተጽፎ ታገኛላችሁ። እግዚአብሔር የማይታይ አምላክ መሆኑን የአዲስ ኪዳን ጸሐፊዎችም ነግረውናል። ብዙዎቹ በተለይ ዮሐንስ ምዕራፍ 1 ላይ እንደዚህ ይላል፣ ቁጥር 18፣ ከቶውኑ እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለ አንድያ ልጁ የሆነው ክርስቶስ እሱ ገለጠልን ብሎ ይላል። ማንም ያየ ሰው የለም። ያ በእቅፉ የነበረ ልጁ መጥቶ ምን አደረገ? አብን በሙሉ ስብዕናው በሙሉ ማንነቱ አምጥቶ እንዳሳያቸው ይነግረናል። ጳውሎስም ለጢሞቴዎስ እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ምስጋና ይሁን አሜን። ለማይታየው ለማይሞተው ዘላለማዊ ለሆነው የእግዚአብሔር ባህሪ ነው የሚናገረው። ለማይታየው ነው፣ ዘላለማዊ ነው፣ የማይሞት ነው። ለሱ ምን ይሁንለት? ክብር ይሁንለት። እግዚአብሔር የማይታይ አምላክ በመሆኑ በብሉይ ኪዳን ላይ በደንብ ይታወቃል። ለምንድን ነው የማይታይ አምላክ የሆነበት? ይህን ነገር ብናይ ጥሩ ይመስለኛል። እግዚአብሔር በብሉይ ኪዳን ውስጥ እንደተነገረ ወይም የማይታይ አምላክ የመሆኑ ዋናው reason የቅድስናው ርቀት። እኛ ሰዎች እግዚአብሔር አምላክ በመካከላችን ያለው የቅድስና ርቀት እጅግ ሩቅ ነው፣ በጣም ሩቅ ነው። ስለዚህ እግዚአብሔር ያ የቅድስናው ርቀት ማለት በጣም ከሰዎች ከኛ ከሰዎች ልጆች ይሄንን የኢሳይያስ ምዕራፍ 6 ላይ የተገለጸው የኢሳይያስን ሐሳብ ስታዩት ኢሳይያስ እንደምታውቁት ነቢይ ነው። በእስራኤል ልጆች መካከል እየተነበየ እናንተ ኃጢአተኞች ተመለሱ፣ እግዚአብሔርን ፍሩ እያለ የሚናገር ነቢይ ማለት እንደምታውቁ የእግዚአብሔር አፍ ነው። የእግዚአብሔር አፍ ሆኖ የሚኖር ሰው ነው እና በጣም አይኑ በትክክል ተገልጦ እስከ ምዕራፍ 6 ባለው ጊዜ ውስጥ እግዚአብሔርን አላየውም። ስለዚህ እሱ ከነዛ ሰዎች በተሻለ መንገድ እግዚአብሔርን የሚያገለግል፣ እግዚአብሔርም አንደበቱን የሚጠቀም ሰው ነው፣ አፉን የሚጠቀም ሰው ነው። ግን ምዕራፍ 6 ላይ ስታዩ እግዚአብሔርን ከፍ ባለ ዙፋን ላይ አየሁ አለ። ልክ እግዚአብሔርን ሲያይ የመጀመሪያ የታየው ምን ያህል ሩቅ እንደሆነ፣ እሱ ከእግዚአብሔር በቅድስናው ምን ያህል የረከሰ እንደሆነ፣ ነቢይ እኮ ነው ብያችኋለሁ። ምን ያህል ከንፈሩ የረከሰበት፣ እግዚአብሔርን በማየቱ ብቻ ሞት የሚገባ ሰው እንደሆነ በጣም በትልቅ ፍርሃት። ይሄ ብቻ አይደለም። ማነው ኢሳይያስ ካያቸው ነገሮች ሌሎቹ ሱራፌሎች ነው። ሱራፌሎች ማለት ደግሞ መላእክት ናቸው። በመላእክትና በእግዚአብሔር መካከል እንኳን ያለው የቅድስና ርቀት በጣም ሩቅ ነው። መላእክት በእግዚአብሔር ፊት አንተ ቅዱስ፣ አንተ ቅዱስ እያሉ የሚሉ እነዚህ ሱራፌሎች ስድስት ክንፍ አላቸው። ኢሳይያስ ሲያይ ከስድስቱ ሁለቱን ክንፍ የሚጠቀሙት ፊታቸውን ለመሸፈን ነው ይላል። እግዚአብሔርን ማየት ስለማይችሉ ፊታቸውን ሸፍኖ በሁለት ክንፋቸው እየበረሩ አንተ ቅዱስ እያሉ ይላሉ ብሎ ወዲያው የታየው ይህንን የራሱ የሰው ልጅ ርቀት፣ የሰው ምንኛ ደካማ እንደሆነ ይህን ይነግረናል። እግዚአብሔርን ከማየት ጋር ብሉይ ኪዳን ላይ ስናነሳ ላናነሳ ማንችለው ሰው ቢኖር ሙሴ ነው። ሙሴ በጣም ግሩም የሆነ ነቢይ ነው። እግዚአብሔር በተለየ መንገድ ያናገረው ሰው። ይህንን በግልጽ እግዚአብሔር ራሱ እኔ ሙሴን ሌሎችን ነቢያትን እንደማወራው አይደለም ማወራው፣ ፊት ለፊት ነው ማወራው። ሌሎችን በነቢይ በራእይ በህልም ነው የሚገለጠው። ለሙሴ ግን እንደዚህ አይደለም። በጣም ግሩም በምድር ሁሉ ትሑት የሆነ ሰው ነው ብሎ መስክሮለታል። ዘጸአት 33 ላይ ሄዳችሁ ስታዩ ሙሴ እግዚአብሔር ፊት ቀረበና ይሄን ህዝብ አጠፋለሁ፣ በጣም አመፀኛ ህዝብ ስለሆነ አለው እግዚአብሔር። አንተን ግን ከዚህ ለሚበልጠው ህዝብ አረጋ፣ አንተ በፊት ሞገስን አግኝተሃል፣ አንተ በቃ ልዩ ሰው ነህ ብሎ አለው እግዚአብሔር። ስለው ሙሴ ለመነ ነው፣ እኔን ይሄን ህዝብ ከምታጠፋው እኔን ስሜን ከመዝገቤ አጥፋ ብሎ እስከ ማለት ሲደርስ እግዚአብሔር መልሶ እንደዚህ አለ፣ በፊቴ ሞገስን ስላገኘ የለመንከውን ሰምቻለሁ አደርጋለሁ አለው። ሙሴ ቀጥሎ የጠየቀው ጥያቄ ምንድን ነው? ምንህን አሳየኝ? ክብርህን አሳየኝ። ክብርህን አሳየኝ የሚለው ቃል ፊትህን አሳየኝ እንደሆነ የምታውቁት ከእግዚአብሔር መልስ ነው። እግዚአብሔር መልስ ሲመልስ ምንድን ነው ያለው? አላሳይህም አይደለም ለሙሴ። ሙሴ ሞገስን አግኝቻለሁ አይደለ? በፊት አዎ፣ በስሜ አውቃኛል አይደል? አዎ፣ ወዳኛል አይደለ? በቃ ይሄን ማየት ነው የምፈልገው አለ። እግዚአብሔር ደግሞ እንደዚህ አለ፣ ትሞትብኛለህ፣ ማንም ፊቴን ካየ በህይወት መኖር አይችልም ማለት። ስለዚህ ይሄን አላደርግም፣ ማላደርገው ምክንያት ትሞትብኛለህ ነው። ማንም እግዚአብሔርን ካየ ለምን? የቅድስናው ርቀት። ቅድም በዝማሬ አገልጋዮች እንዳነሱት ማንም ሊያይ በማይችል ብርሃን ውስጥ ያለ፣ ሐዋርያ ጳውሎስ ይህንን ብርሃን ውስጥ ያለ ሩቅ የሆነ በቅድስናው ከኛ በጣም ሩቅ የሆነ ማንም ይሄን በጣም የምታወቅ አስተምሮ ነው። ይሄ አዲስ አይደለም እግዚአብሔር የማይታይ የሚለው። ስለዚህ በብሉይ ኪዳን ውስጥ ሰዎች መላእክትን ካዩ ወይም የእግዚአብሔርን ድምፅ ይዞ መጥቶ መላእክት ካወሯቸው እግዚአብሔርን አይቻለሁ በቃ መሞቴ ነው ነው። ይሄ በጣም የተለመደ ስለነበረ ማለት ነው። በመሳፍንት 13 ላይ 22ኛ ምዕራፍ ላይ ያለው ቃል የማኑሄ ሚስትና ማኑሄ የሰምሶን እናትና አባት ማለት እግዚአብሔርን በመልአኩ መጥቶ አወራቸውና መልአኩ አወርቶ ሲለያቸው ምንድን ነው ያሉት? እግዚአብሔርን ስላየን ያለ ጥርጥር እንሞታለን አላት ይላል። ማኑሄ ነው ምለው ለሚስቱ እግዚአብሔር ተገልጦ አይተናልና ከዚህ በኋላ በህይወት የምንቀጥል ያለ ጥርጥር ነው ምለው፣ ያለ ጥርጥር እንሞታለን። እርሱ ብቻውን ኢሞታዊ ሊቀርቡ በማይችል ብርሃን ውስጥ ይኖራል። እርሱ ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብር ኃይል ከዘላለም እስከ ዘላለም ይሁንለት። አንደኛ ጢሞቴዎስ ምዕራፍ 6 16ኛው ቁጥር ላይ ሐዋርያ ጳውሎስ ለጢሞቴዎስ ሲናገር ማለት እሱ ብቻ ዘላለማዊ ነው፣ የሚሞት አይደለም። ማንም በማይቻል ብርሃን ውስጥ ነው የሚኖረው። ማንም ሊያየው የቻለ የለም። ስለዚህ ክብር ይሁንለት ይላል። ክብር ይሁንለት። Perfect የዚህ ምሳሌ ነው ክርስቶስ አሁን የሚነግረን። ይሄ ማንም ሊቀርበው ማይቻል፣ በጽድቅ ሩቅ የሆነ፣ ያየ ሁሉ በሕይወት ሊኖር የማይችል፣ በግርማው በስልጣኑ አስፈሪ። በብሉይ ኪዳን ስታዩ እግዚአብሔር ወደ ተራራው ሲወርድ፣ በዳመና መልክ ሲመጣ ሰዎች ወደ ዳመናው እንኳን አያዩትም። በግንባራቸው በመሬት ላይ ይደፋሉ። በድንገት ሰው ይሁን እንስሳት ይሁን እዚያ ዙሪያ ተራራው ዙሪያ ያለው ነገር ቢነኩ ይቀሰፋሉ፣ ይሞታሉ። ክብሩ የወረደበት አካባቢ እግዚአብሔር ምን ያህል ክብር እንዳለው፣ እግዚአብሔር ሙሴን ሊያወራ በዳመና መልኩ ወደ ድንኳኑ ሲመጡ የእስራኤል ልጆች ባሉበት በግንባራቸው ተደፍቶ ይሰግዱለታል። ምክንያቱም እግዚአብሔር ወርዷልና። ይሄንን በዛው ቅድስና፣ በዛው ጽድቅ፣ በዛው ንጽህና ምንም ሳይጎልበት እግዚአብሔር በሰማይ ባለው ክብሩና ጽድቅ በዛው ማንነት ያንን ማንነት ይዞ ሰው ሆኖ ወደ ምድር የመጣ፣ እግዚአብሔርን ላላየን ለኛ በክርስቶስ አልፈን እግዚአብሔርን እንድናየው የወረደ ብቸኛ perfect የሆነ የማይታይ አምላክ ምሳሌ ነው ክርስቶስ። ክርስቶስ በምድር ላይ የተመላለሰው አብ በሰማይ በኖረው ጽድቅ፣ በሰማይ በኖረው ቅድስና፣ በሰማይ በኖረ ክብሩ፣ ግን ደግሞ ከሰዎች ልጆች ጋር ዝቅ ብሎ በሰዎች ልጆች መካከል። ስለዚህ ነው አንድ ጊዜ ሐዋርያቶችን ይዞ ወደ ተራራ ሲመጣ ተራራ ላይ ሙሴና ኤልያስ ሲወርዱ አብረው፣ ብዙ ጊዜ ሐዋርያቶች በትከሻው ላይ ተደግፎ በደረቱ ተጠግቶ ነው የሚሰሙት። አብረው ተቃቅፎ ማለት እንችላለን። አብረው walk እያደረጉ ተራራ ላይ የወጡት ሰውዬ ተራራ ላይ ድንገት ተለወጠባቸው። ያ አምላካዊ ክብሩን ሲያዩ በዛ ስፍራ ምን ሆኑ? ወደቁና አብረው ተያይዘው የመጡ ሰዎች። ወገኖች ሆይ፣ አንድ ነገር ልናገር። ብዙ ጊዜ የምንኖረው ህይወት የተለመደ ነው። ወደ church ስንመጣ የተለየ ነገር expect አናደርግም። የሆነ ሰው ይመጣል፣ ይናገራል፣ የሆኑ ዘማሪዎች ይሰብካሉ፣ ማስታወቂያ ይነገራል። የተለመደ ነገር ነው። ልክ የተለመደ ጉዞ እያሉ የመጡ አብሮት የነበረው ክርስቶስን በሌላ አይን እንዲያዩት ተገለጠ። እግዚአብሔር በሌላ መንገድ ይገለጥላችሁ። ከዚህ ከለመድነው ስርዓት ድንገት ድንገት የለመድነው ይሄው ክርስትና፣ የለመድነው ይሄው ክርስትና፣ practice የምናደርገው ይሄ ክርስትናው ድንገት በሌላ መንገድ እግዚአብሔር በሚፈልገው መንገድ ይግባን። ተቀየረባቸው፣ ሌላ መልክ። ስለዚህ ከዚህ መሄድ አንፈልግም አሉ። በቃ እዚህ መኖር ነው የምንፈልገው። እንደውም እነሱን ረስተው ድንኳን እንኳን ሲሰራ ብሎ ስሉ እነሱን አላካተቱም። እነሱ እንዴት በዚህ በእግዚአብሔር ውበት እንደተደነቁ ነው የሚታዩት። ዕብራውያን ምዕራፍ 1 ቁጥር 3 ሲነግረን የእግዚአብሔር የክብሩ ነጸብራቅ የባህሪው ትክክለኛ ምሳሌ ሆኖ መጣ። የባህሪው ነጸብራቅ፣ እግዚአብሔርን በባህሪው ነው የምናውቀው፣ በዓይናችን አላይ። ነጸብራቅ ማለት እንግዲህ አንድን ነገር ራሱንኑ reflect የሚያደርግ ማለት ነው። አብ ጋር የነበረው፣ አብሮ የነበረው ክብሩን ወደ እኛ እንድናየው የአብ reflection ሆኖ ክርስቶስ ወደ ምድር ነው የባህሪው ምሳሌ፣ ትክክለኛው የባህሪው ምሳሌ ሆኖ ወደ ምድር መጣ። ስለዚህ ነው ሰዎች በተለይ የፊልጶስ ከደቀ መዛሙርት መካከል በጣም ብዙ ተነካ መሰለኝ። አሁን አንድ ነገር ብቻ ነው የሚቀረኝ አለ። አብን አሳየኝና ይበቃኛል ብሎ ስል ክርስቶስ የመለስ እስካሁን አብሬህ እያለ አላየኸኝም ወይ የሚል ነው። ስለዚህ ክርስቶስን ያየ አብን አይቷል። እኔ በአብ ውስጥ እንዳለሁ ሁሉ አብ እኔ ውስጥ አለ ነው የሚለው። ጌታን ክርስቶስን ስናየው ክርስቶስ በምድር ላይ እንደ ማናችንም እኛን ሆኖ፣ እኛን ሰው ሆኖ ሲመላለስ at the same time እሱ አምላክ ሆኖ ነው በምድር የተመላለሰው። ሁለተኛው የሚያነሳው ከፍጥረት ሁሉ በኩር ነው የሚል ነው። ከፍጥረት ሁሉ በኩር፣ ከፍጥረት ሁሉ የመጀመሪያ የሚል። ይህንን ሀሳብ በተለይ ኢየሱስ ክርስቶስ አምላክ አይደለም፣ እሱ ፍጡር ነው ብሎ የሚያስተምሩ ሰዎች እንደ መጠቀሚያ ወስደውታል። ይህን ሀሳብ በኩር ነው የሚለው ቃል የሚናገረው ከሁሉ በፊት ነበረ የሚለውን ለመግለጽ ነው። ከሁሉ በፊት የነበረ እንደሆነ ለማሳየት እንጂ ቀድሞ የተፈጠረ ለማለት አይደለም። ይህ ክፍል ላይ ሐዋርያ ጳውሎስ የሚያነሳው ክርስቶስ ፍጡር አለመሆኑን በተለይ በዚህ በሁለተኛው እና አራተኛው century መግቢያ አካባቢ የተነሱ የሐሰት አስተማሪዎች፣ በተለይ አሪዮስ የሚባለው በጣም የሚታወቀው famous አስተማሪ የአሌክሳንድሪያ ቤተክርስቲያን ካህን የነበረ ሰው ነው። ክርስቶስ ፍጡር ነው ብሎ በጣም አወዛጋቢ ትምህርት በቤተ ክርስቲያን ውስጥ ያስጀመረ ሰው ነው። ይሄ ምሳሌ ምዕራፍ 8 ላይ ብዙዎቻችሁ እንደምታውቁ በእንግሊዝኛ Ladies' Wisdom የሚባለው ማለት ነው። ስለ ጥበብ የተጻፈ ክፍል ነው። ከቁጥር 22 ጀምራችሁ ስታዩ እዛ ክፍል የሚናገረው ነገር አለ። ከኢየሱስ ክርስቶስ ጋር የሚመሳሰል አይነት፣ እግዚአብሔር ሰማይና ምድርን በሚፈጥርበት ጊዜ፣ ፍጥረታትን በሚፈጥርበት ጊዜ አብሬ ነበርኩኝ፣ ቀድሜ ተፈጠርኩ የሚለው ነገር አለ። ያንን አንስተው የክርስቶስ በተለይ በቆላሲያስ ቤተክርስቲያን ላይ ትልቁ ያንዣበበው፣ ባለፈው መግቢያ ላይ አንስቻለሁ፣ የክርስቶስን ማንነት ያሳነሰ ትምህርት ስለነበረ በጣም አንዣብቦ የነበረው ይሄ አስተምሮ ነበረ። ስለዚህ በኒቅያ ጉባኤ ላይ ቤተክርስቲያን አውግዛለች ይህንን ሰውዬ በዚህ መንገድ ክርስቶስ የእግዚአብሔር ልጅ መሆኑን ስለማያምን ማለት ነው። እስከ መጨረሻ አስተምሮቹ አልፎ ዛሬም ድረስ እስኪገለጡ ድረስ አስተምሮቹ አለ። ለቤተክርስቲያን ትልቅ ተግዳሮት ሆኖ የቀጠለ ነው። ሐዋርያው ጳውሎስ የሚነግረን እሱ ከፍጥረታት ሁሉ በፊት ነበረ የሚል ነው። ስለዚህ ነው በሮሜ ምዕራፍ 8 ላይ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው፣ ይህም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው ብሎ ይለናል። አስቀድሞ እግዚአብሔር አወቀ፣ ከዛ ወሰነ፣ ጸደቃቸው። በብዙዎች መካከል እሱ በኩር እንዲሆን ዘንድ እግዚአብሔር፣ ይህንን የ predestination አስተማሪዎች እግዚአብሔር አስቀድሞ ወስኗል የሚል የሚድነውንም የሚጠፋውንም በጣም አደገኛ የሆነ አስተምሮ ነው። እግዚአብሔር አስቀድሞውኑ ወስኗል። ማን እንደሚድን ማን እንደሚጠፋ እግዚአብሔር ያውቃል። ስለዚህ ድካም ለምን ቤተክርስቲያን ውስጥ የፈለገ ብትቆይ የምትጠፋ ከሆነ እግዚአብሔር አስቀድሞ ስለወሰነ መጥፋትም አይቀር ነው። ውጭም የፈለገ ብትሆን እንድትድን እግዚአብሔር ከወሰነ የሆነ point ላይ መዳን የሚቀር አይደለም የሚል ማለት ነው። እኔ ይሄ ክፍል እንደዛ አይገባኝም። ይሄ ክፍል የሚነግረን ግን ምንድን ነው? እግዚአብሔር፣ ይሄ ኤፌሶን ምዕራፍ 1ም አለ ይሄ ሀሳብ፣ እግዚአብሔር አስቀድሞ የሰዎችን መድረሻ ወስኗል። ነውርና ነቀፋ የሌለው ሆኖ ለእግዚአብሔር ካህናት ሆኖ ወደፊቱ እንዲቀርቡ እግዚአብሔር ከዘመናት በፊት አስቀድሞ የሰዎችን መድረሻ ወስኗል። የሰዎችን ያልኳችሁ የግለሰቦችን አላልኩም። እነዚህ ሰዎች ወደ ዘላለማዊ መድረሻቸው መግቢያ መንገድ ግን ክርስቶስ ነው ነው የምለው። በክርስቶስ የሚያልፉ ሰዎች ሁሉ የሚደርሱባቸው መድረሻ እግዚአብሔር አስቀድሞ ከዘመናት በፊት ወስኗል። ስለዚህ የሰዎቹ የመግቢያ ወይም የመምጣት ያለመምጣት ምርጫው ክርስቶስ በክርስቶስ ነው የሚለው። ስለዚህ በክርስቶስ ለመሆን የወደደ ሁሉ እግዚአብሔር ዘላለሙን አስቀድሞ ወስኗል ነው እንጂ ደረባና ደጉን እግዚአብሔር አስቀድሞ መድረሻቸውን ወስኗል አለ። ለሰዎች ልጆች እግዚአብሔር መድረሻቸውን አስቀድሞ ወስኗል። ዘላለማዊ እቅዱ ወደ እግዚአብሔር መንግስት፣ ወደ አብ ፊት ነውርና ነቀፋ የሌለ ካህናት ሆኖ የሰው ልጅ እንዲቀርብ ሰው ልጅ ከመውደቁ even በፊት እግዚአብሔር ወስኗል። የወሰነው በማን? በክርስቶስ በኩል ያንን ለማድረግ ማለት ነው። ክርስቶስ ያለው ህይወት አለው። እስቲ ክርስቶስ ያለው ህይወት አለው በሉ። ክርስቶስ እስካለው ህይወት አለው። ክርስቶስን ለመከተል የፈቀደ ሁሉ፣ እግዚአብሔር የሰራበትን ይህን የዳንነትን መንገድ ለመከተል የፈቀደ ሁሉ እግዚአብሔር ዘላለማዊ መድረሻውን ወስኗል እንጂ የግለሰቦች ነገር። ስለዚህ በሱ በኩል እሱ በኩር እንዲሆን እግዚአብሔር አስቀድሞ ወስኗል ብሎ ይላል። ይሄ ለእስራኤላውያን በጣም ራስ ምታት ነበረ። በተለይ የአይሁድ አስተማሪዎች ኢየሱስ ይህንን እያስተማረ በሚመላለስበት ጊዜ እሱን ከዓለም ከመፈጠሩ በፊት የነበረው አምላክ፣ በእግዚአብሔር ዘንድ የነበረው አምላክ፣ ሐዋርያቶች በገለጹበት መንገድ በክብሩ የነበረው አምላክ ዛሬ እኛን መስሎ ስጋ ለብሶ በመካከላችን እየተመላለሰ ነው የሚለውን ነገር መቀበል እጅግ ራስ ምታት ነበረ ለነሱ። በጣም የሚያሾፉበት፣ እሱም የሚያሾፍ፣ በአጋንንት ተይዞ ይሄንን ታወራለህ ይሉታል። በጣም ለነሱ ከባድ ስለነበረ። ስለዚህ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ አላቸው፣ እናንተ በነቢያት የተጻፈውን መጽሐፍት ትመረምራላችሁ አለ። ነቢያት የጻፉትን ማለት እነ ሙሴ የጻፉትን መጽሐፍት ትመረምራላችሁ፣ ታነባላችሁ፣ ትቆፍራላችሁ። መጽሐፍቱ ደግሞ የሚጠቁሙት ወደ እኔ ነው፣ ወደ እኔ እንድትመጡና ሕይወት እንድታገኙ ነው። መጽሐፍቱን ስታነቡ ሕይወት እንዲሆንላችሁ ግን ወደ እኔ መምጣት አትፈልጉም ብሎ አላቸው። ከቁጥር 45 እንደዚህ ይላል፣ ከሳሻችሁ ተስፋ የጣላችሁበት ሙሴ እንጂ እኔ በአብ ፊት የሚከሳችሁ አይምሰላችሁ። ሙሴ ብታምኑ ኖሮ እኔን ባመናችሁ ነበረ። ምክንያቱም እርሱ የጻፈው ስለ እኔ ነው። እርሱ የጻፈው ካላመናችሁ እኔ የምናገረውን እንዴት ታምናላችሁ ብሏል። በሌላ ንግግር እሱ የጻፈውን ነው እኔ እያወራው ያለሁት። እሱ የነገረውን ሰው አካል የተገለጥኩት እኔ ነኝ። ስለዚህ ሙሴ ተስፋ ያደረጋችሁት ነቢያችሁ ነው።
በጣም ትልቅ አድርጎ የሚስሉት ሰው ስለሆነ ሙሴ። ስለዚህ ተስፋ የጣላችሁበት ነቢያችሁ ሙሴ የተናገረው ስለኔ ነው። ስለዚህ እኔ አይደለሁም በአብ ፊት የምከሳችሁ፣ ያ ተስፋ የጣላችሁበት ሙሴ ነው ከሳሻችሁ። ለምን ሙሴ የተናገረውን ነገር በፊታችሁ ተገልጦ አልተቀበላችሁም ብሎ ይላቸዋል። ሌላው ክርስቶስ ከዘላለም በፊት የነበረ አምላክ መሆኑን ሐዋርያቶች በተለያየ መንገድ አንስተውታል። በተለይ የመጀመሪያ ስብከቱ ላይ ጴጥሮስ መንፈስ ቅዱስ የወረደበት ዕለታ በሐዋርያት ሥራ ምዕራፍ 2 ላይ ሲሰብክ ያነሳ አንድ ነገር አለ። 25ኛው ቁጥር ላይ የሚናገረው ስለ ዳዊት ይነግራቸዋል። እናንተ አለ ዳዊትን ታውቃላችሁ አይደል? ንጉሥ ዳዊት? አዎ ይሉታል። ዳዊት ሞቷል አይደል? አዎ። ተቀብሯል አይደል? መቃብሩስ በመካከላችን አለ አይደል? አዎ ይሉታል። ለምን ያውቁታላ? ዳዊት በምድር የኖረ እስራኤልን የመራ ንጉሥ እንደነበረ፣ ከዛስ እድሜውን ሲጨርስ እንደሞተ፣ ከዛስ እንደተቀበረ፣ መቃብሩ ራሱ የቱ ጋር እንዳለ ያው ታውቁታላችሁ? አዎ ስሉ እንደዚህ ይላቸዋል። ዳዊት ነቢይ ስለሆነ ዛሬን ቀን ተመልክቶ ጌታዬ ብሎ ተናገረ። አሁን እናንተ 50 ዓመት ያልሞላ ጎረምሳ ነው የምትሉት ለክርስቶስ ነቢይ ስለነበረ ተመለከተ፣ መበስበስን እንደማያይ ተመለከተ። እንደዚህ ብሎ ተናገረ። መዝሙረ ዳዊት ምዕራፍ 16ን ይጠቅስና በሐዋርያት ሥራ ምዕራፍ 2 ላይ ይናገራል። ነቢይ ስለነበረ እንደሚነሳ፣ ትንሣኤ እንዳለው፣ መበስበስን እንደማያይ ጌታዬ ብሎ ተናገረ ብሎ ያንን ከዘላለም በፊት የነበረ እንደነበረ ክርስቶስ ማሳያ ይናገራሉ። ራሱ ክርስቶስ ራሱ ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ በጣም ከነቢያት ምንድነው ከአይሁድ አስተማሪዎች ጋር በጣም ግብ ግብ ሲፈጥሩ እናንተ የአባታችሁን ተልእኮ ነው የምታደርጉት አላቸው። እኛ አባታችን አብርሃም ነው አሉት። ነው እናንተ አባታችሁ አብርሃም አይደለም። አባታችሁ አብርሃም ቢሆን ኖሮ እንደዛ አታረጉም ነበረ ብሎ ስል አንተ ጋኔን አለብህ ያሉ ብዙ እያወሩ ከሄዱ በኋላ መጨረሻ 51ኛ ቁጥር ጀምሮ ያለውን ሐሳብ ላንብብላችሁ። እውነት እላችኋለሁ ማንም ቃሌን ቢጠብቅ ሞት ፈጽሞ አያይም። አይሁድም እንዲህ አሉት፣ ጋኔን እንዳለብህ አሁን አወቅን። አብርሃም ሞተ፣ ነቢያትም እንዲሁ። አንተ ግን ማንም ቃሌን ቢጠብቅ ሞትን ፈጽሞ እንደማይቀምስ ትናገራለህ። አንተ ከአባታችን ከአብርሃም ትበልጣለህን? እርሱስ ሞተ፣ ነቢያቱም እንዲሁ። ለመሆኑ አንተ ማን ነኝ ልትል ነው? ኢየሱስም እንዲህ ሲል መለሰ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ ግን እናንተ አምላካችን የምትሉት አባቴ ነው። እናንተም ባታውቁትም እኔ አውቀዋለሁ። አላውቀውም ብል እኔም እንደናንተው ሐሰተኛ ሆናለሁ። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ ተደሰተ፣ አየም፣ ሐሴት አደረገ። አይሁድ ገና 50 ዓመት ያልሞላ አንተ አብርሃምን አይተሃልን? አሉት። ኢየሱስም እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ ነኝ ነው ብለው። አማርኛውን አይታችኋል። አብርሃም ከመወለዱ በፊት እኔ አለሁ ብዬ ስጠብቅ አይደለም ብለው እኔ እስቲ ነኝ በሉ። ይሄ የእግዚአብሔር ልዩ መለያ ነው። እኔ ነኝ ሊል የሚችለው እግዚአብሔር ብቻ ነው። ስለዚህ ንግግራቸውን ከሰማችሁ አብርሃም አባታችን ነው፣ አብርሃም እንኳን ሞቶ እንትን አይደለም አንተ ኢየሱስን ነው ሙሉት አይደለም አንተ አብርሃም እንኳን ሞቷል፣ ነቢያት እንኳን ሞቷል፣ እኔን የሚሰማኝ አይሞትም፣ አንተ ማን ነኝ ነው የምትለው ይሉታል። እሱ ደግሞ እኔን የሚያከብረኝ እናንተ አምላካችን የምትሉት አባቴ ያከብረኛል። እዚህ ጋር የጠቀሳችሁ እናንተ አባታችን የምትሉት ብሎ ይቀጥልና እናንተ ግን አታውቁትም፣ እኔ አውቀዋለሁ ይላል። ስለዚህ ሰማይና ምድርን ከመፈጠር በፊት አብርሃም ከመወለዱ በፊት ለእስራኤላውያን ትልቅ ቁጣ፣ ከዛ በኋላ ሊወግሩት ተነሱ ነው ምለው። አብርሃም ከመፈጠሩ በፊት እኔ ነኝ ብሎ ስላቸው በጣም ተቆጡ። አሁን ጋኔን እንዳለበት አረጋገጥን ብሎ ሊወግሩት ተነሱ ይላል። እግዚአብሔር ልጅ ኢየሱስ ከዘመናት በፊት የነበረ፣ የነገሮች ሁሉ መጀመሪያ የነበረ፣ የእግዚአብሔር የትንቢቱ ቃል በሚፈጸምበት ጊዜ እኔና እናንተን መስሎ እኔና እናንተን ሆኖ ስጋ ለብሶ ወደ ምድር የመጣ መሆኑን ይነግረናል። ሌላው ሐዋርያ ጳውሎስ የሚያነሳው እሱ ሁሉንም ነገር ፈጥሯል። የሁሉ ነገር ፈጣሪ እሱ ነው ባለቤቱ እሱ ነው። ዛሬም specific እንኳን ብናደርገው እኛ ህይወት ውስጥ ለሚሆነው ለማንኛውም ነገር ባለቤቱ እሱ ነው። እንደ ክርስቲያን ስንኖር ልንኖር የሚገባ ነገር ምንም ነገር እኛ ህይወት ከሆነ እግዚአብሔርን ማሳየት መቻል አለበት። ወደ እሱ የሚጠቁም መሆን አለበት። እሱ ነው የሚያስብል መሆን አለበት። ለዚህ ስለሆነ የፍጥረት ሁሉ ባለቤት አባትነት ኃላፊነት ያለው የፈጠረው ክርስቶስ እንደሆነ ይነግረናል። ስለዚህ እዚህ ጋር ሲዘረዝር በሰማይም በምድርም የሚታየውም የማይታየውም አለቅነትም ስልጣናትም ሁሉ ነገር በማን ተፈጥሯል? የሚታየውም Physical world ኡም spiritual world ም የፈጠረው በእሱ ነው የተፈጠረው። ሁሉ ነገር በእርሱ ነው የተፈጠረው። የእግዚአብሔር ልጅ ኢየሱስ ከፍጥረታት በፊት በእግዚአብሔር ዘንድ እግዚአብሔር ሆኖ ነበረ። ይሄ በጣም ቀላል የእግዚአብሔር ቃል ሙሉ የሚናገረው ታሪክ ነው። ዘፍጥረት ምዕራፍ 1 ልውሰዳችሁና ዘፍጥረት ምዕራፍ 1 ላይ እግዚአብሔር ቃል ምንድን ነው ብለው? እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን በምን? በቃል ፈጠረ። ሰማይና ምድርን አብ በቃል ፈጠረ። ወረድ ስትሉ ስለ መንፈስ ያወራል ማለት ነው። ስላሴን ታገኙታላችሁ እዚህ። አብ አለ፣ ቃል አለ፣ መንፈስ ቅዱስ አለ። ስለዚህ ወደ ዮሐንስ ወንጌል ምዕራፍ 1 ስትመጡ ደግሞ ዮሐንስ በግልጽ ሲነግረን ስለ ቃሉ ይነግረናል። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እሱም በመጀመሪያ ከእግዚአብሔር ቃል ነበረ። ቃል ነበረ። ቃሉም የት ነበር? እግዚአብሔር ጋር። ቃሉ ምን ነበር? እግዚአብሔር ነበረ። ስለዚህ እግዚአብሔር ሰማይና ምድርን ሲፈጥር የተጠቀመው ቃል ክርስቶስ ነው። ያ ቃል ምለው ሎጎስ የሚለው ዮሐንስ ምነግረን፣ ያ ቃል ምለው የክርስቶስን personality ምነግረን ማለት ነው። ይሄ ቃል እግዚአብሔር የፈጠረበት ቃል ክርስቶስ ነው የሚለውን እኔ ነገሮችን ዝም ብዬ አገናኝቼ አይደለም ማወራችሁ። የዕብራውያን ጸሐፊው እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለየ ጊዜና በልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በመጨረሻውም ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን። ምን ባደረገበት? ዓለማትን በፈጠረበት። እግዚአብሔር አስቀድሞ ሰማይና ምድርን ፈጠረ በምልበት ሰማይና ምድርን በመፍጠር ሂደት ውስጥ ከአብ ጋር አብሮ የነበረው ክርስቶስ ወደ ምድር አካል ለብሶ በዛ ሁሉን ወራሽ ባደረገበት ዓለማትን በፈጠረ፣ ምንድነው እያለን ያለው የዕብራውያን ጸሐፊ? እግዚአብሔር ወደ እሱ ሊመልሰን የእግዚአብሔርን የልቡን ሐሳብ፣ ፈቃድ፣ እውቀቱን እንድናውቅለት እግዚአብሔር የሄዳቸው step ኦች መጀመሪያ ዕለት በቅዱሳን ተናገረ፣ በሐዋርያት ተናገረ፣ በፍጥረቱ ተናገረ፣ በተለያየ መንገድ ተናገረ። በዚህ ሁሉ ንግግር የእግዚአብሔርን ሐሳብ ተረድቶ የእግዚአብሔርን የልቡን የፈቃዱን እውቀት ተረድቶ ወደ እግዚአብሔር ትውልድ መመለስ አልቻለም። ያንን ሁሉ ካደረገ በኋላ እግዚአብሔር በመጨረሻ ዘመን ይላል ዓለማትን በፈጠረ ሁሉን ወራሽ ባደረገው በልጁ ተናገረን። እሱ መጥቶ ገለጠ። ምኑን ነው የገለጠው? እግዚአብሔርን ራሱን። ምኑን ነው የገለጠው? ፈቃዱን። እኛ ሆነን communicate አደረገን። ሰው ሆኖ communicate አደረገን። የእግዚአብሔርን ንግግር ልንረዳ ማንችል መንፈሳዊ ሙታን ለነበረን ለእኛ ሰው ሆኖ፣ ወንድሜ ሆኖ አጠገቤ ቆሞ እኔ እንደምራብ እየተራበ፣ እኔም እንደምጠማ እየተጠማ፣ የእኔ ቋንቋ ምን እንደሆነ እንዴት ሊገባኝ እንደምችል አብሮኝ ከኔ ጋር ሆኖ ያንን ተናገረን። ክብር ለሱ ይሁን። ወገኖች፣ ወንጌል ስለ ክርስቶስ ነው። እስቲ ጩኹና ወንጌል ስለ ክርስቶስ ነው በሉ። የእግዚአብሔር ደስታ ምንድን ነው ካላችሁ ኢየሱስ መነገር ነው። ኢየሱስ ሲነገር የአብ ደስታ፣ ኢየሱስ ሲነገር የመንፈስ ቅዱስ ደስታ። ያገናኘን ነገር ቢኖር ይሄ ነው። ልናወራ የሚገባ፣ ልናሳየው የሚገባ፣ ቤተክርስቲያን በምድር ላይ ከኖረችም ልትኖር የሚገባ ብቸኛ reason ክርስቶስ ነው። ስለዚህ በአምልኳችን፣ በዝማሪያችን፣ በስብከታችን፣ በኑሯችን ልናሳየው የሚገባ የተገባ ብቸኛው እሱ ክርስቶስ ነው በሉ እስቲ። ያ አብ አጥብቆ የሚነግረን፣ አስረግጦ የሚነግረን ይሄንን ነው። ሌላኛው ሁሉ ለእርሱ ነው የተፈጠረው። Purpose ኡ why፣ ለምንድን ነው ሰማይ የተፈጠረው? ለምንድን ነው ምድር የተፈጠረው? እኛ ለምን ተፈጠርን ካላችሁ መልሱ ለክርስቶስ ክብር ልንሆን። እስቲ ለክብሩ ተፈጥሬያለሁ በሉ። እሱ ፈጠረ ብሎ ሳይጨርስ ለሱ ተፈጠረ ነው ምለው። Purpose ኡ ራሱ ነው። ክርስቶስ እንዲታይ፣ ክርስቶስ ከፍን። ሰዎች ሰማይን ሲያዩ ሰሪውን እንዲያዩ፣ ሰዎች ምድርን ሲያዩ ሰሪውን፣ ሰዎች ሰዎችን ሲያዩ፣ አሁን በዓለማችን ላይ እንግዲህ ስልጣኔ በጣም ልቋል። በጣም ከፍ ብሎ ሄዷል። Artificial intelligence ስታዩ በጣም ሄዷል። ነገር ግን እነዚህ ሁሉ ግኝቶች እኮ ሰው የተፈጠረበትን ያንን ለማድረስ እኮ ነው። እግዚአብሔር አንድ ጊዜ የሰራውን ማለት ነው። ሰዎች አካላት ውስጥ አንድ ጊዜ ተናግሬያለሁ። የሰው ልጅ ኩላሊት፣ አንደኛው ኩላሊት የሚሰራ ስራ በዚህ ዓለም በፋብሪካ እንዲሰራ ብታሰብ፣ ቁጥሩን አሁን ዘንግቼዋለሁ። ፋብሪካው የሚቀመጥበት የመሬት ስፋቱን exact ቁጥሩን ረዥም ታሪክ ጊዜ ያነበብኩት ነገር ስለሆነ ረስቼዋለሁ። ግን ሰፊ ኪሎ ሜትር ይፈልጋል መሬቱ ለመቀመጥ። አንዱ ኩላሊት የሚሰራውን ያንን ፋብሪካ ማቆም ቢፈለግ አንዱ እኛ እችን የምታክል እዚህ ውስጥ ይዘናት የምንሄድ ማለት ነው። ስለዚህ እግዚአብሔር በአንድ ጊዜ የሰራውን እያየን፣ እኔ ደግነትን እያየው፣ ጆሮውን አይኑን እያየው፣ እግዚአብሔር የሰራውን ነገር እያየው፣ አንተ እኮ ነህ አስደናቂ ነህ እኮ፣ አሰራሪ ግሩም ነው እንድንል ነው ነገሮች የተፈጠሩ። ሰማይ ትልቅነቱን ስታዩ እንደማያርጅ፣ ውበቱን እንደማይቀንስ። እናንተ የቤታችሁን ቀለም ስንት ጊዜ ቀየራችሁ?
ስንት ጊዜ ቆሸሸባችሁ? ልብሳችሁን ስንት ያጠባችሁ? ስንት ቆሸሸባችሁ? አንድ ጊዜ ይሁን ያለው ሰማይ ሳይቆሽሽ፣ ውበቱ ሳይቀንስ፣ በምንም አይነት ቴክኖሎጂ እንደ ሰማይ የሚያምር ውበት ያለ ነገር ሳይሰራ ሲኖር ሰማይን ስታየው አንተ እኮ ነህ ሰሪ እንድንለው፣ እንዴት አይነት አምላክ ነህ አንተ እኮ ትገርማለህ እንድንለው፣ ፈጣሪ ነው፣ አሰራሪ አስደናቂ። ይሄ ነው ፍጥረት የተፈጠሩበት ዓላማ፣ reason ኑ ክርስቶስ ነው። ክርስቶስ ነው በሉና ጩሁ። ያ እሱ እንዲከብርበት፣ እሱ እንዲታይበት ነው። አንዳንድ ጊዜ ነገሮቻችን ወደኛ የምናዞርበት ነገር አለ። የሆነ ነገር በሆነ ጊዜ ስማችን እንድንጠራ የምንፈልግበት ጊዜ አለ። ይሄ ክርስቶስ እንዲጠራ፣ እናንተ በጣም ያሳካችሁት ነገር አለ፣ ሰው ያደነቃችሁ ነገር አለ። ወደ ክርስቶስ መጠቆም አለበት። እግዚአብሔር ስለረዳችሁ እንደሆነ መነገር አለበት። እግዚአብሔር እንዳገዛችሁ፣ ከጎናችሁ ቆሞ እንደሆነ፣ ታማችሁ ስትፈወሱ ወይም ብዙ ነገር ገንዘብ ሲኖራችሁ የሆነ ነገር ስታደርጉ፣ ቆንጆ መኪና ስትነዱ እግዚአብሔር ረድቶት ነው መባል አለበት። ፍጥረት ሁሉ የተፈጠረው ድምር ውጤቱ ክርስቶስን ሊያጎላ፣ ክርስቶስ እንዲታይ ነው። እሱ ከፍ እንዲልበት ነው። ስለዚህ ነው ሐዋርያ ጳውሎስ Christ supremacy ነው የሚናገረው እዚህ። አይን ሁሉ ወደዚህ እንዲያይ ማለት ነው። ፍጥረት ሁሉ ወደዚህ፣ ከዚህ ሌላ ዞር ዞር እንዳይል በተሰቀለው ክርስቶስ ላይ አይናችንን እንድናሳርፍ ነው። ስለዚህ ጠቅላላው ምክንያት ዓለምን sustainer of the universe ደግፎ የያዘ አይታችኋል። ዓለም እንዴት እንደተቀመጠ ስታነሱ እኔ አሁን የሆነ ኳስ እንዲህ ቢወረውርላችሁ እዚች መካከል ላይ ኳሷ ብትቆም አትገረሙ? Magic ምንድን ነው የሰራው? ዓለምን እኮ እግዚአብሔር ይሁን ብሎ ስል የሆነ አየር ላይ ነው የቆመችው እኮ። ምድር አየር ላይ ዞራችሁ ስታዩት ምንም በዚህም በዚህም የሚደግፍ ነገር ሳይኖር ዓለም እንደ ኳስ አየር ላይ ቆማ አልተገረማችሁ? ደግፎ የያዘው እግዚአብሔር ነው ይላል መጽሐፉ። ዓለምን ደግፎ የያዘው ይሁን አለ፣ አየር ላይ ተቀመጠ። ምድር ስታዩ ክብ ነው ይላል ሳይንስ አይደለ? ምድር ላይ ስንሄድ እኛ አንድ ቀን ተንገዳግደን እናውቃለን? ኳስን በሚመስል ቅርጽ ላይ ቆመን አንድ ቀን አንሸራቶን ወድቀን እናውቃለን? አናውቅም። የእግዚአብሔር ስራ ግሩም ነው። ስለዚህ ፍጥረቱ ሁሉ አይኑ በዚህ በተሰቀለው ክርስቶስ ላይ እንዲሆን፣ ምንም ነገር ካላችሁ ምክንያቱ አንተ ነህ። ምንም ነገር ቢሆን ምክንያቱ አንተ ነህ። ሰሪው አንተ ነህ። ባለቤቱ አንተ ነህ። ግኝ የተገኘበት ካንተ ነው እንድንል የእግዚአብሔር ስም ይባረክ። ሌላ የሚያነሳው የአካሉ ራስ ነው። እሱ ትንሽ ሰፊ ሀሳብ ስለሆነ የዘለዋለሁ፣ ካለኝ ጊዜ ጋር አልሄድም። የመጨረሻ የሚያነሳው አስታራቂነቱ በጣም አስደናቂ፣ እግዚአብሔር በልጁ ከሰራቸው ስራዎች በጣም አስደናቂ ከምንለው አንዱ ክርስቶስ አስታራቂ ሆኖ የተገለጠበት ነው። በመስቀል ላይ ክርስቶስ የሰራ ስራ በቅርብ ጊዜ መታሰቢያውን እንዳከበርን ማለት ነው። አስታራቂ የሚለው ቃል ቃሉን ትርጉም define እናድርግ ብንል ሁለት ጠላቶች ወደ ወዳጅነት መምጣት ማለት ነው። በዛ ክፍል ስነግረን በሱ አለ በሰማይ ያለውን በምድር ያለውን በመስቀል ላይ ባፈሰሰ ደሙ አስታረቀ። ለማስታረቅ ብሎ ስል የሚናገር ቃል አለ። እግዚአብሔር ሙላቱ ሁሉ በሱ እንዲሆን ወዷልና፣ pleased ይላል የእንግሊዝኛው ቃል። እግዚአብሔር ያ አምላካዊ ሙላቱ፣ የመለኮት ሙላቱ በክርስቶስ ላይ እንዲሆን እግዚአብሔር ወዷል። ለምን? ይህንን ሊያደርግ የሚችለው ብቻ እሱ ስለሆነ። ምን ማለት እንደሆነ ልንገራችሁ። ክርስቶስን በጣም ከምንገረመው ነገርና እኔ አሁን ላብራራላችሁ የማልችለውን ነገር ልንገራችሁ። ክርስቶስ አምላክ ነው። እግዚአብሔር አምላክ ነው አይደል? አብ እግዚአብሔር አምላክ ነው። አብ እኛን መሆን አይችልም። እኛ ሰዎች ነን አይደለ? እግዚአብሔር መሆን አንችልም። በቃ መቼም ማይሆን ነገር ማለት መቼም እኛ ሰዎች ነን፣ መቼም እግዚአብሔር መሆን አንችልም። እግዚአብሔር አብም እኛን መሆን አይችልም። በጣም ያስደነቀ ነገር እግዚአብሔር አብ ነው ልጁ ኢየሱስ ማለት ልጁ ኢየሱስ ልክ እግዚአብሔር ባለው ክብር፣ እግዚአብሔር ባለው መለኮታዊ ሙላት አምላክ ነው። At the same time እግዚአብሔር እኔንና አንተን አንድ ወንድም ነው። ሰውንና አምላክን አስታርቆ የያዘ ስብዕና ያለው፣ እስቲ አሜን በሉ። ዝም ብላችሁ አስቡ። ይሄን ቅድም ላልኩ ልክ በዳመና እንኳን ስመጣ የነኩ ሰዎች የሚቀሰፉበት ክብርና ጽድቅ ያለውን አምላክ፣ አስፈሪ የሆነውን አምላክ፣ ማንም ሊቀርብ በማይችል ብርሃን ውስጥ የሚኖረውን አምላክ፣ እኔና እናንተ በጣም የረከስን፣ በጣም የወረድን፣ በጣም ውስን የሆነውን ተሰባሪ ሸክላ የሆንን ሰዎችን ሁለቱንም አጣምሮ መያዝ የቻለ ስብዕና እንዴት ነው የያዘው? I cannot define it። እንደነገርኳችሁ የኔ አእምሮ ውስን ነው። ነገር ግን ቃሉ የሚነግረን ሁለቱንም አስታርቆ የያዘ ስብዕና፣ ከዛ እሱ ላይ ተደንቃችሁ ሳታበቁ ሰውንና እግዚአብሔርን በመስቀል ላይ አስታረቀ። ሰውና እግዚአብሔርን በመስቀል ላይ ለማስታረቅ የመቻሉ ምክንያት አምላክና ሰው በራሱ አስታርቆ መያዙ ነው።
ስለዚህ አምላክና ሰውን በራሱ አስታርቆ የያዘው ክርስቶስ በመስቀል ላይ ሰማይና ምድርን፣ በሰማይም በምድር ላይ ያሉ ሁሉ እግዚአብሔር የተቆጣባቸውን ፍጥረታትን ሁሉ አስታረቀ። የእግዚአብሔር ቁጣ በረደ ይላል። ወገኖች ሆይ፣ ዛሬ ለምንድን ነው ውድቀትን የማንፈራው? ለምንድን ነው ዛሬ ፍርድ የማንፈራው? ለምንድን ነው rejection የማንፈራው ካላችሁ because of reconciliation፣ እግዚአብሔር በልጁ በኩል ከኛ ጋር ታርቋል። ፊቱ ተቀብሎናል። ልጆቹ አድርጎናል። ስለዚህ ከዚህ በኋላ እግዚአብሔር ይቀጣሃል ማስፈራ፣ እግዚአብሔር በልጁ በተቀጣበት ቅጣት ረክቷል። እግዚአብሔር ልጁ ባፈሰሰ ደሙ ላይ ረክቷል። እግዚአብሔር መስቀል ላይ በልጁ በተደረገው ረክቷል። የኔን ቅጣት ክርስቶስ እንደወሰደ እግዚአብሔር ረክቷል። እኔ በፊቱ በቅድስና ነውር አልባ ሆኜ ወደ አብ እንድቀርብ እግዚአብሔር ፈቅዷል። በልጁ ስራ ስሙ ይባረክ። እስቲ ድኛለሁ በሉና ጩሁ። ክርስቶስ አስታራቂ ሆኖ ስነግረን በፊት የነበረን ነገር በፊት እናንተ አዎ ከእግዚአብሔር የተለያችሁ በሐሳባችሁ ጠላቶቹ ነበራችሁ። ይሄን ደጋግሜ ብያለሁ። ኤፌሶን ይሄን ምዕራፍ 2 ላይ ይነግራል። ጠላቶቹ ነበር። የእግዚአብሔር ጠላት ምን ይጠብቀዋል ካልን በጣም ብዙ ነገር ልታነሱ ይችላል። እግዚአብሔር ሲቆጣ በመጽሐፍ ቅዱስ ውስጥ ምሳሌዎች ተነግሯል። ሰዶምና ጎሞራን ምሳሌ ማንሳት ትችላላችሁ። የውሃ ጥፋት ምሳሌ ማንሳት ትችላላችሁ። እግዚአብሔር ሲቆጣ እስራኤላውያንን ተከትሎ የመጡ የግብፅ ሰራዊትና ፋርዖኖች ላይ የደረሰውን ነገር ምሳሌ ማንሳት ትችላላችሁ። እግዚአብሔር ሲቆጣ ሰማይ ተከፍታ ድንገት፣ ምድር ተከፍታ ድንገት የነበሩ ሰዎች አብሮ እናንተ አጠገባችሁ የነበሩ እያወሩ የነበሩ ሰዎች ድንገት ምድር ተከፍታ ስትዘጋ ስትለሰን ሰዎቹ በመንደር፣ በጣም የሚገርማችሁ ያንን ክፍል ስነግረን ሰዎቹ በመንደር ከዛ በኋላ አልታዩም። የት ሄዱ? በቃ ሄደ ነው። እግዚአብሔር ሲቆጣ፣ እግዚአብሔር ተቆጥቶ ሊቀጣን የእግዚአብሔር ጠላቶች ሆነን የምንጠብቀውን የዛን ቀን ጠብቀን ያለነውን እኛን ክርስቶስ በመስቀል ላይ በሰራው ስራ ምን አደረገ? አስታረቀ ብቻ እኮ አይደለም። ነውር የሌለ ነቀፋ የሌለ ቅዱሳን አድርጎ ወደ አብ እንድትቀርቡ ፈቅዷል ነው የሚለው። ስሙ ይባረክ። ከዛ የመጨረሻውን ቁጥር ላንብብና ጨርሳለሁ። ቁጥር 23 ላይ እንደዚህ የሚል ቃል፣ ይህም ይላል ተመስርታችሁና ተደልድላችሁ ከሰማችሁበት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ይህችን ነገር ልንገራችሁ። አሁን ያገኛችሁት ይሄ ነው አለ። ነውርና ነቀፋ የሌለ ቅዱስ ካህናት ሆናችሁ ወደ አብ እንድትቀርቡ ክርስቶስ በመስቀል ላይ በሰራው ስራ አድርጓል ብሎ ይልና ይሄም የሚሆነው ብሎ ይናገራል። አሁን በምናባችን የቆላስያስ ቤተክርስቲያን እናስብ። የቆላስያስ ቤተክርስቲያን እውነተኛ ወንጌል ሰምታለች። እውነተኛ መሰረት ላይ ተመስርታለች። በመካከላቸው ፍቅር፣ ተስፋ፣ እምነት አለ። ሐዋርያ ጳውሎስን አስደስቶታል። ነገር ግን ሌላ በጣም አጣብቅኝ የሆነ የሐሰት አስተምሮ በጣም የሚከብድ አውሎ ነፋስ እየመጣ ነው። ያ ምን የሚል ክርስቶስ እኮ ፍጹም አምላክ እኮ አይደለም፣ ከሰው ከፍ ያለ ከእግዚአብሔር ዝቅ ያለ ነው የሚል አስተምሮ፣ Gnosticism፣ Judaism። Judaism ደግሞ አይ በማመን ላይ የሆነ ነገር ተጨማሪ ነገር ያስፈልጋል፣ በማመን ላይ ሕግን መጠበቅም መገረዝም ሌላም ነገርም ያስፈልጋል። ባለፈው እንደነገርኳችሁ በንጹህ አስተምሮ ላይ ጠብ የሚል ሌላ የሚበክል አስተምሮ አውሎ ነፋሱ በጣም እየመጣ ነው። የሰሙትን የሚወስድ፣ ያመኑትን የሚወስድ፣ የተረዱትን እውነት ከሌላ ነገር እንዲቀላቅሉ የሚያደርግ እየመጣ ነው። ስለዚህ ሐዋርያ ጳውሎስ ምን አለ? እናንተ አለ፣ እናንተ ወደ አብ ፊት መቅረብ በራሱ ምንድን ነው ወገኖች? ወደ አብ ፊት መቅረብ ማለት እኮ privilege፣ ቃል ይገልጸዋል ወይ? ወደ አብ ፊት እኛ መቅረብ ሐዋርያው ጳውሎስ መቅረብ ብቻ አይደለም ምለው፣ ስትቀርቡ አለ ነውር ነቀፋ የሌለ ቅዱስ ካህናት ሆናችሁ፣ okay፣ ይሄ ተሰጥቷችኋል ነው ምለው። ይሄ ተሰጥቷችኋል፣ ግን ይሄ የሚሆነው አለ አሁን የሰማችሁት እውነት ላይ፣ በተቀበላችሁት እውነት ላይ፣ በተማራችሁት እውነት ላይ ጸንታችሁ ስትቆሙ፣ ታንጻችሁ ስትቆሙ፣ ይሄንን እውነት አጥብቃችሁ ስትይዙ ነው የሚሆነው ነው የሚለው። ይህንን ወደ እኛ ላምጣና ጨርሳለሁ። እኛ ሁላችንን በክርስቶስ ቤተሰብ ነን። እስቲ ቤተሰብ ነን በሉ። አባቶቻችን በፊት የነበሩ ክርስቲያን ካያችሁ አባቶቻችን በስጋ ወንድሞቻቸው ተጣልቶ አንድም ቀን የማያውቁት ሰው በክርስቶስ የሆነ ሰው ጋር ያላቸው ግንኙነት አስደናቂ ነው። ታሪክ ስንሰማ አንዳንዴም እያየ ነው። ከወንድሞች ወንድሞች በስጋ የተወለዱ የስጋ ወንድሞቻቸውን ዞር ብሎ የትና የት ሀገር የሚኖር የማያውቁትን ሌላ ቋንቋ የሚያወራውን በክርስቶስ ለመሰላችሁ አንድ ዜጋ ነን። በክርስቶስ በስጋው አፈረሰ። ወገኖች አንድ ነገር ዛሬ ከመጣንበት አካባቢ፣ ከምንናገርበት ቋንቋ፣ ከፊት ቀለማችን በሌላ ነገር አድርገን ክርስቶስ በስጋው ያፈረሰውን ግድግዳ እንደገና ለመትከል ምንታገል ሰዎች ብንኖር ይሄ አያዋጣም።
የክርስቶስ መስዋዕትነትን እንደማቅለል ኃጢአት የለም። ክርስቶስ በመስቀል ላይ አፍርሷል። በክርስቶስ የሆነው ሁሉ አካሌ ነው። በክርስቶስ የሆነው ሁሉ ወንድሜ ነው። በክርስቶስ አንድ ሰማያዊ ዜጎች ነን። ቀለማችን ምንም ሊሆን ይችላል። ቋንቋችን ምንም ሊሆን ይችላል። ከየትም መጥተን ሊሆን ይችላል። ይሄ አይደለም። ምድራዊ ስጋዊ ህብረት በእግዚአብሔር ፊት አይሰራም። ለምን? በመካከላችን ሲጀምር ጠላትነት አለ፣ ማይታረቅ። በክርስቶስ ያልሆነ ወንድማችን ሊሆን አይችልም። በክርስቶስ ያልሆነ መድረሻችን የተለየ ነው። በክርስቶስ የሆነው ግን ማንም ቢሆን፣ እስቲ ማንም ቢሆን በሉ፣ የክርስቶስ ስጋ ያፈረሰበት ግድግዳ ነው። በደሙ ያፈረሰበት ነው። እኛ በክርስቶስ አንድ ነን። በክርስቶስ ወንድምና እህት ነን። በክርስቶስ የሰማይ ዜጎች ነን፣ ወራሾች ነን። ይሄንን ግድግዳ ለማቆም መታገል ቀላል አይሆንም በእግዚአብሔር ፊት ቁጣው። ክርስቶስ በመስቀል ላይ የከፈለበትን ዋጋ መክፈል፣ ያንን ማቅለል፣ ያንን ማሳነስ እጅግ ዕብራውያን ላይ የሚነግረን ይቅር የማይባል ቁጣ የእግዚአብሔር፣ ያንን ደም ማርከስ፣ ክርስቶስ ያፈሰሰበትን ደም አቅልሎ ማየት። በክርስቶስ የሆነ ሁሉ አካሌ ነው በሉ እስቲ። አስተሳሰባችን ልዩ ሊሆን ይችላል። አመለካከታችን ልዩ ሊሆን ይችላል። ባህሪያችን ልዩ ሊሆን ይችላል። ያደግንበት ቤተሰብ፣ የመጣንበት አካባቢ ልዩ ስለሆነ እኔ እንደማስበው ማሰብ አይጠበቅም። ነገር ግን ክርስቶስ ተቀብሎታል። የክርስቶስ አካል ሆኗል። በክርስቶስ ደም ተዋጅቷል። እንደኔ ማሰብ ባይችል እንኳን አንድ ዜጋ ነን። አንድ አባቶቻችን ይህን ያደረጉት አጠገባቸው ላይ ያለው በስጋ የተወለደ ወንድሜ ትቶ በክርስቶስ የሆነው ወንድሜን ፍለጋ በእግራቸው ተንከራተው ሄደው ሰላም ብሎ ብቻ ለመምጣት፣ ደህና ነህ ወንድሜ ብሎ ለመምጣት ብቻ የከፈሉት ዋጋ በእግዚአብሔር ፊት ብዙ ዘር ሆኖ የበቀለው እሱ ነው። ዛሬ ብዙ መከራ ያለፍበት፣ ዛሬ ቆሻሻችን ያወረድንበት፣ ዛሬ ታጥበን መውጣት የቻልነው እኮ በወንጌል ነው ወገኖች። ወንጌል ነው ያጸዳን፣ ወንጌል ነው ሰዎች ያደረገን፣ ወንጌል ነው ከፍ ያደረገን። እግዚአብሔር ነው ይሄንን ያደረገው። ስለዚህ እግዚአብሔር ከሰራበት ስራ፣ በመስቀሉ ስራ ጋር ተዋህደን ታርቀን እንድንሄድ ጌታ ይርዳን። እንጸልያለን።